ሰላም ጤና ይስጥልኝ የተከበራችሁ የቻናሌ ቤተሰቦች፣ እንደምን ውላችኋል? የዕለቱ ዜናዎችን በአጭር መንገድ ይዤላችሁ ቀርቤያለሁ። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንቆዩ። በመጀመሪያም አጫጭር ዜና። በመጀመሪያ መረጃችን የሚሆነው የሌሊቱ 7 ሰዓት ከ40 አካባቢ በባህር ዳር ላይ በተተኮሰው ሚሳኤል ዙሪያ ዝርዝር መረጃዎችን አብረን ምናይ ይሆናል። እስከ ዜናችን ፍጻሜ ድረስ አብራችሁን እንቆዩ። በሁለተኛም ደረጃ አጫጭር ዜናዎችን ላይ ያስቀመጥነው የቴዎድሮስ አድሃኖም አነጋጋሪ ምላሽ የሰጡበት መረጃ መግለጫቸውን ሙሉ መረጃ አብረን የምናይ ይሆናል ማለት ነው። በመጀመሪያ ዜናችን ላይ እንደተናገርነው የሌሊት 7 ሰዓት ከ40 ላይ በባህር ዳር ላይ ለሁለተኛ ጊዜ የሚሳኤል ጥቃት ተፈጽሟል። ጥፋቱን ተከትሎ የአማራ ብዙኃን መገናኛ ኤጀንሲ እንደገለጸው የሚሳኤሉ ጥቃትም ምንም አይነት ጉዳት አለማድረሱን በመገናኛ መረጃው ይፋ አድርጓል ማለት ነው። ሚሳኤሉ በተከሰከሰበት ቦታ በቅርብ ርቀትም የነበሩ ሰዎች እንደገለጹት ከሚሳኤሉም አልፎ የተኩስ ድምፅ እንደሰሙ ገልጸዋል ማለት ነው። ይህንንም አያይዞ ሚሳኤሉ ከየት አካባቢ እንደተተኮሰ ምንም አይነት ፍንጭ እንደሌለው አያይዘው ተናግረዋል ማለት ነው። በዚህም ጉዳይ ላይ ወያኔ ሓርነት ትግራይ ይህ የሚሳኤል ጥቃት እንደ ባህር ዳር ከታየ ለሁለተኛ ጊዜ ሲሆን በአጠቃላይ የጥፋት ቡድኑ ለአራተኛ ጊዜ ጥፋት ማድረሱን ገልጸዋል ማለት ነው። በዚህም ዙሪያ ላይ ጥፋቱ ይህ የጥፋት ቡድን ጥፋት ያደረሰባቸው ቦታዎች በባህር ዳር ላይ አካባቢ፣ በጎንደር አካባቢና በኤርትራ ርዕሰ መዲና በሆነችው በአስመራ ላይ በኤርፖርት አካባቢ ይህን አይነት ጥቃት ፈጽሟል ማለት ነው። ጥፋቱን በአጠቃላይ ለአራተኛ ጊዜ ሲሆን በትላንትናው በ7 ሰዓት ከ40 ላይ በባህር ዳር ላይ ድጋሚ ጥቃት መፈጸሙን ተገልጿል ማለት ነው። በተያያዘ ዜናም በትላንትናው ዕለትም በመቀለ ከተማ በመቀለ ዩኒቨርሲቲ በመለስ ካምፓስ ላይ የአየር ጥቃት ተፈጽሟል ሲል የትግራይ መንግስት በትግራይ ቴሌቪዥን ገልጸዋል። የመከላከያ ሰራዊቱም ይህንን አስመልክቶ ምንም አይነት መግለጫ እንዳላወጣ ማየት ችለናል ማለት ነው። በተጨማሪም ዜና በትላንትናው ዕለትም ዶክተር ቴዎድሮስ አድሃኖም አነጋጋሪ መግለጫ ሰጥተዋል። በሰጡትም መግለጫ ከሁለቱም ቡድን ጋር እየተጠረጠርኩ ነው፣ ክስም እየደረሰብኝ ነው ብለዋል። በተለይ ከህወሓት ወያኔ ሓርነት ጋር አብሬ እየተከሰስኩ ነው ብለዋል። እኔ ግን ከሁለቱም ወገን አይደለሁም የሚል አጭር ደብዳቤ መሳይ መግለጫ ልከዋል ማለት ነው። በመጨረሻም ዜናችን ላይ ያስቀመጥነው የሜጀር ጀነራል ይልማ መርዴሳም እንደተናገሩት የቡድኑ ዋና መሪ የሆኑት ሜጀር ጀነራል ይልማ መርዴሳም በአሁን ሰዓት የህወሓት ባለስልጣናት በእጃችን ላይ ናቸው፣ ያሉበትን ቦታ እናውቃለን ብለዋል። በዚህም አንስቶ በተያያዘ ዜና በትላንትናው ዕለትም በመቀሌ ከተማ በመቀሌ ዩኒቨርሲቲ በመለስ ካምፓስ የአየር ጥቃት መፈጸሙን ስለመፈጸሙ ምንም አይነት መግለጫ አልሰጡም። ይህንን ብቻ ነው መግለጫ የሰጡት። በየሰዓቱ የሚወጣውን ዜና መግለጫም እየተከታተልን የምናቀርብላችሁ ይሆናል ማለት ነው። ውድ ተመልካቾቻችን፣ ለዛሬ የዩቲዩብ ዜናችን ይህን ይመስላል። እንደዚህ አይነት ፈጣን፣ እውነተኛና ትኩስ ዜናዎችን ማግኘት ከፈለጋችሁ የዩቲዩብ ቻናላችንን ይጎብኙት። Subscribe በማድረግ እንዲሁም የደውሏ ምልክት on በማድረግ በየጊዜው ፈጣንና ትኩስ የሆኑ ዜናዎችን ወዲያውኑ ለማግኘት ይህንን ቻናል subscribe ማድረጉን እንዳይረሱ። አዳዲስና ፈጣን መረጃ እስከሚያገኛችሁ ድረስ በሌላ መረጃ።